እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ዛሬ በኢትዮጵያውያን የክርስትና እምነት አማኞች ዘንድ የስቅለት በዓል ታስቦ ይውላል። የበዓሉን ምንነትና ይዘት ወደ ኋላ እናወጋበታለን። አሁን ግን የዕለቱን አንኳር ወሬዎች እናካፍላችሁ። በሀገር ውስጥ የተከሰተን የውጭ ምንዛሬ እጥረት ለመቅረፍ የኢትዮጵያ ብሔራዊ ባንክ በድንገት የወሰደው እርምጃ የግል ባንኮችን ለውጥረት መዳረጉ ተሰምቷል። ብሔራዊ ባንክ ከሰሞኑ የውጭ ምንዛሬ እጥረቱን ለማካካስ እንደሆነ በሚጠረጠር መልኩ ለኢትዮጵያ ንግድ ባንክ 1 ቢሊዮን የአሜሪካ ዶላር መስጠቱ ነው ችግር የፈጠረው። እጥረት በአንድ በኩል አለ ከተባለ የብሔራዊ ባንክ የአሁን አድራጎት እንደምን ችግር ሊሆን ይችላል የሚል ጥያቄ ሊነሳ ይችላል። ነገሩ እንዲህ ነው። እርግጥ ነው አሁን ብሔራዊ ባንክ ለንግድ ባንክ የሰጠው ዶላር በውጭ ንግድ ላይ በተለይም በማኒፋክቸሪንግ ዘርፍ ለተሰማሩ ባለሀብቶች ካለውጣ ውረድ የፈለጉትን ያክል ዶላር ለማግኘት ያስችላቸዋል። ሆኖም እኒህ ባለሀብቶች የሚጠይቁትን ያክል የዶላር መጠን የሚስተካከል ተቀማጭ ቀድመው በኢትዮጵያ ንግድ ባንክ ውስጥ ማስቀመጥ አለባቸው። ቀደም ባለው አሰራር ከጠየቁት ዶላር 30% ጋር የሚስተካከል ገንዘብ በባንኩ ካላቸው በቂ ነበር። አሁን ግን 100% ማስቀመጥ አለባቸው። ይህ በበኩሉ ደግሞ ባለሀብቶቹ የሚያገኙትን የዶላር መጠን ለመጨመር በሌሎች ባንኮች ያላቸውን ተቀማጭ ጠራርገው በማውጣት በኢትዮጵያ ንግድ ባንክ ውስጥ እንዲያስገቡ ያደርጋቸዋል። የተቀሩት የግል ባንኮች ዕጣ አሁን ሁለት ነው። አንድም የገንዘብ ሳጥኖቻቸው ባዶ ሆነው ከውድድር መውጣት አሊያም ደግሞ እነርሱም በተራቸው ብድር ውስጥ መግባት። አዲስ ፎርቹን ጋዜጣ እንደነገረን ባለፈው ዓመት በተመሳሳይ ብሔራዊ ባንክ 2.3 ቢሊዮን ዶላር ለኢትዮጵያ ንግድ ባንክ ሰጥቶ ነበር እና በዚያ ሰሞን ከንግድ ባንክ ዶላር ለመግዛት በማሰብ ከሌሎች ባንኮች በደንበኞች በኩል የወጣው ገንዘብ መጠን 4.4 ቢሊዮን ብር ነበር። የኢትዮጵያ ንግድ ባንክ በዘንድሮው የበጀት ዓመት የመንፈቅ ቆይታው ያሰባሰበው ገንዘብ 320 ቢሊዮን ብር ሲሆን ገንዘቡ 16 የግል ባንኮች ያላቸው ገንዘብ ቢደመር ከሚገኘው ገንዘብ በ150 ቢሊዮን ብቻ የሚያንስ ነው። የኢኮኖሚ ባለሙያዎች የብሔራዊ ባንክ እርምጃ ቀስ በቀስ መላ የፋይናንስ ዘርፉን በማያናጋ መንገድ መሆን እንደነበረበት ተናግረዋል። አፍሪካ የተሻለ እድገት እያስመዘገቡ ካሉ ሀገራት መካከል የአብዛኞቹ መገኛ መሆኗ ተደጋግሞ የተነገረ ጉዳይ ነው። እድገቷና በውስጥ ያሉ ወጣቶች ያገኙት የስራ ዕድል ሲመጣጠን ግን አመርቂ እንዳልሆነ የሚናገር ጥናታዊ ጽሑፍ ከሰሞኑ ወጥቷል። በሞ ኢብራሂም ፋውንዴሽን የወጣውና Africa at Tipping Point በተሰኘው ጥናታዊ ጽሑፍ ላይ ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር ስትነጻጸር በመልካም ሁኔታ ላይ እንደምትገኝ፣ ከ2006 የፈረንጆቹ ዘመን ጀምሮ ስራ የሌላቸው ወጣቶች መቶኛ መጠን ሳይወርድ ሳያሻቅብ እንዲሁ እንደቀጠለ አትቷል። ኢትዮጵያ ውስጥ ያለው አጠቃላይ የስራ አጦች መጠን ከጠቅላላው ሕዝብ ጋር ሲነጻጸር 5.7% ነው። የተቀረው የአፍሪካ አማካኝ መቶኛ 8% ነው። ኢትዮጵያ ከወጣቶቿ መካከል 8.1% የሚሆኑት ስራ አልተቀጠሩም። የተቀረው አፍሪካ አማካይ ያልተቀጠሩ ወጣቶች መቶኛ 13% ነው። ጎረቤት ኬንያና ሱዳን ከወጣቶቻቸው መካከል 22% የሚያክሉት ስራ የላቸውም። ግብፅና ቱኒዚያ እስከ 60% የሚሆኑ ወጣቶቻቸው ስራ እንደሌላቸው ተገልጿል። የኒህ ሀገራት ኢኮኖሚ እንደየሁኔታው እያደገ መሆኑ ሳይረሳ ለኢትዮጵያውያን ከፍተኛ የሥራ ምንጭ የሆነው ዘርፍ ግብርና ነው። 80% የሚሆነው ሕዝብ እንጀራው ከግብርና ጋር የተያያዘ ነው። ግብርና እንደ ሀገሪቱ ኢኮኖሚ ደጋፊና በርካታ ወጣቶችን ለስራ ያበቃ ዘርፍ ስለመሆኑ ተጽፏል። ይህ በእንዲህ እያለ ግን አፈ መንግስት ከሚባሉ የዜና ተቋማት መካከል አንዱ ከሆነው ከዋልታ ኢንፎርሜሽን ማዕከል የወጣ አንድ ዜና አጋርተናችሁ እንለፍ። የወጣቶችና ስፖርት ሚኒስቴር ለተወካዮች ምክር ቤት ባቀረበው ሪፖርት ባለፉት 8 የበጀት ወራት ለወጣቶች የፈጠርኩት የሥራ ዕድል 936 ነው። ይህም በሀገሪቱ ካሉና ስራ ከሚፈልጉ ወጣቶች ቁጥር አንጻር ሲታይ አናሳ ነው ብሏል። ከሀገሪቱ ከፍተኛ ተቋማት የተመረቁ 3 ሚሊዮን ወጣቶች ዛሬም ድረስ ስራ እየፈለጉ እንደሆኑ ሚኒስቴሩ ሌላ የመፍትሄ እርምጃ ለመጀመር ስለመዘጋጀቱ ተዘግቧል።
ዛሬ የስቅለት በዓል ነው። በዓሉ ከፈንጠዝያና ከደስታ በራቀ ሁኔታ በስግደትና በፍጹም ጥሞና የሚያልፉት የመታወሻ ቀን አይነት ነው። ምክንያቱ ደግሞ በዚህ ዕለት ኢየሱስ ክርስቶስ እጅግ መራራ ስቃይ ያየበት፣ የተዋረደበት፣ በስተመጨረሻም በመስቀል ላይ የተሰቀለበት ቀን ከመሆኑ ጋር ይገናኛል። በመላው ዓለም ላይ ያሉ የክርስትና እምነት አማኞች በአንድ ቀን አይሁን እንጂ ይህን ቀን በተለያየ ትዕይንት አስበውት ይውላሉ። ኢየሱስ ክርስቶስ በቀራንዮ መንገድ ያየውን አበሳ ለማሰብ ጸሎት ከማድረግ ጀምሮ ራሳቸውን በመግረፍ ከዚያም አልፎ ራሳቸውን በመስቀል ላይ በመቸንከር ስቃዩን ሊያስቡ የሚሞክሩ አሉ፣ እንደ ፊሊፒንሳውያን አይነቶቹ። ኢትዮጵያውያን በጸሎት በተለይ የኦርቶዶክስ ክርስትና አማኞች ዕለቱን በስግደትም ያሳልፉታል። በዚህ ዕለት በተለያዩ ሰዓቶች በኢየሱስ ክርስቶስ ላይ የተደረጉ ነገሮች ሁሉ ይታሰቡበታል። በ12 ሰዓት አደባባይ ቆሟል። 3 ሰዓት ላይ ተገርፏል። 6 ሰዓት ላይ ተሰቀለ። 9 ሰዓት ላይ ሞተ። 11 ሰዓት ላይ ተቀበረ እያለ ይወርዳል። ቀኑ የፍዳና የፈተና ነውና በጥሞና ምዕመናን ምግብ ባፋቸው ሳይዞር ከንጋት እስከ ምሽት ሲሰግዱ ውለው የዛለ አካላቸውን የተቀጣ ገላቸውን ይዘው ወደ ቤታቸው እስኪመለሱ ባለው ጊዜ ስነ ስርዓቱ ይቀጥላል። በስተመጨረሻም አንድ ለመንገድ የገጣሚያንን ሐሳቦች ሰዓሊዎች እንዴት ይገልጹት ይሆን ብላችሁ አስባችሁ ታውቁ ይሆን? በአንድ ወቅት የኤፍሬም ስዩምን የኢየሱስ ክርስቶስን ስቅለት የሚዘክር ግጥም ለአንድ ሰዓሊ በመስጠት በቀለም እንዲተረጉመው ተደርጎ ነበር። የግጥሙ ርዕስ የጅራፍ ንቅሳት ይሰኛል። ወደ ስዕል የሚመልሰው ደግሞ ሰዓሊ ብሩ ወርቁ ነው። ትርኢቱን እየጋበዝኩ ለያችኋለሁ። መልካም ቀን።
የጅራፍ ንቅሳት። ከጀርባህ ላይ ያለው የጅራፍ ንቅሳት እኛን የመውደድህ የዘላለም እትራት፣ የፋሪስ የሳዶቅ ያለማመን ደባ፣ የጲላጦስ ግርፊያ፣ የሄሮድስ ካባ፣ ከፊትህ የወጣው የደም ጎርፍና እንባ ላንተ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራህ ነውና የመዳን አለኝታ፣ የመዳን አለኝታ። ጅራፍና ቡጢ፣ ምራቅና ሐሞት፣ ላይን ደስ የማይል የስቃይ ደም ግባት፣ በደም የተረጩ ቅዱሳት አልባሳት፣ እኒህ ናቸው ውበት የጌታ ደም ግባት፣ የመዳን አለኝታ፣ የዘላለም እትራት። ውዴን ያላያችሁ እኔ ልንገራችሁ፣ ፍቅሩን ላሳያችሁ፣ ድምፁን ላሰማችሁ። ምራቅ ተቀብቷል፣ ቡጢ ተቀብሏል፣ ኃጢአት ተሸክሟል። በቁንዳላው መሃል የደም ጎርፍ ይፈሳል። የፍቅር ንጉሥ ነው የእሾህ አክሊል ደፍቷል። ውዴን ያላያችሁ ድምፁን ላሰማችሁ፣ ፍቅሩን ልንገራችሁ። ዓይኑ ፍቅር ያለቅሳል፣ ጎኑ ደም ይረጫል፣ ጽሕሙ ተነጭቷል፣ ልብሱ ሜዳ ወድቋል። በቃሉም ቅዱስ ነው ይቅርታን ይሰዋል። ከፍቅር ትከሻው የዓለም ደዌን አዝሏል። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። ይህ ሁሉ ቢሆንም፣ ይህ ሁሉ ቢሆንም የሰው ልጆች ድፍረት ክብሩን አይቀንስም፣ ስለ ሰው መድከሙም ኃይሉን አያወርድም። ስሙ እግዚአብሔር ነው፣ ስሙ ይቅርታ ነው፣ ስሙ መሐሪ ነው። የፈረሱን ብርታት ብቃቴ ነው የሚል ብዛቱን ተማምኖ የሚታበይ ልዑል በሱ ስም ይወድቃል፣ በስሙ ይጣላል። ስሙ ሁሉን ቻይ ነው፣ ሁሉንም አድራጊ፣ ታላቁን የሚጥል ለታናሽ ተዋጊ። ውዴን ያላያችሁ ድምፁን ያልሰማችሁ እኔ ልንገራችሁ። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። እናም ጌታችን ሆይ ያመኑት ይጽናኑ፣ የወጉም ይዩህ፣ በደም የተረጩ ልብሶችህን ለብሰህ። አሜን። ጌታችን ሆይ ናልን ተመልሰህ።